ከ diamond ውድ ነው፣ ከማርም ጣፋጭ ነው፣ የነቢዩ ፍቅር አበደን አዲስ ነው። ጠቁሮ የማይጠወልግ የማይቀንስ ፍቅሩ ይዘልቃል በልብ ውስጥ ዳር እስከ ድንበሩ። ምንድን ቢያደርጉት ነው እንጨቱ የባባው ተለየሁኝ ብሎ የረገፈው እምባው? አንቱ ሐቢብ አላህ የፋጢመት አባት ያማኙ ሸፈዓ የነ ሐሰን አያት ኳኩሎ አሳምሮ ዝይን ያደረጉት በእርሶ ላይ ይሁን ረሕመት ደህንነት።
የታላቁ ነቢይ ዓለይሂ ሰላቱ ወሰላም የህይወት ትውስታ በሰው ልጆች ጠቅላላ የኑሮ ገጽታ ላይ ብርቱ ተጽዕኖ ያሳድራል፣ መልካም አሻራንም ያሳርፋል። በነፍስ ውስጥ የእምነት ጥንካሬን ይፈጥራል፣ በመልካም ስብዕና ያስውባል፣ በቅንነት ብርሃን ያፈነጥቃል፣ በጀግንነት ስሜት ያበረታል፣ በታማኝነት ካባ ያስጌጣል፣ በመሪነት ያሸልማል። ሌላም ሌላም። ምክንያቱም የእኛ ውድ ነቢይ ዓለይሂ ሰላቱ ወሰላም ለሰው ልጆች ብርሃንን የሚለግስ የጽናትና የመልካም ስራ ታላቅ ተምሳሌታዊ ስብዕና ባለቤት፣ ከሁሉም በላይ ደግሞ ለዓለማት እዝነት የተላኩ ናቸውና።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የፔጃችን ተከታታዮች፣ ኢንሻአላህ ዛሬ አጠር ባለች ቪዲዮ ታላቁን ነቢይ ሰለላሁ ዐለይሂ ወሰለም መውደድ ማለት ምን ማለት እንደሆነ እንዲሁም ውዴታችንስ እንዴት እናንጸባርቃለን በማለት ያዘጋጀንላችሁ አጭር ቪዲዮ ነው። መግቢያችን ላይ እንደጠቀስነው ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዘከርና ማውሳት የሙእሚኖች ልብን ያረጥባል። ረሱልን ሰለላሁ ዐለይሂ ወሰለም ለመውደድና ለመናፈቅም ሸውቅን ይጨምራል። ለዚህም የነቢዩ ሰለላሁ ዐለይሂ ወሰለም ፍቅር ማንነታችን ላይ ጎልቶ እንዲታይ ከልብ ሆነን ንያችንን ለአላህ አጥርተን እንድንከታተለው እናስታውሳችኋለን። አብራችሁን ሁኑ።
የነቢዩ ውዴታ ተሽቀዳዳሚዎች ሊሽቀዳደሙበት የሚገባ ትልቅ ደረጃ ነው። በነቢያችን ውዴታ የሐቂቃ ወዳጆቻቸው የሚጠፉበት ትልቅ ደረጃ ነው። በነቢያችን ውዴታ ሳቢያ አቢዶች ይደሰቱበታል። የነቢያችን ውዴታ ማለት የልብ ቀለብ፣ የሩህ መገንቢያ፣ የአይን ማረፊያ ነው። የረሱሉ ዓለይሂ ሰላቱ ወሰላም ውዴታ ህይወት ነው። ይህንንም ያላገኘ ከሙታኖች ተርታ ነው። የዘይኑ ውዴታ ብርሃን ነው። እርሱን ያላገኘ በጨለማ ባህር ውስጥ ነው። የነቢዩ ውዴታ የኢማን፣ የስራና የአህዋሎች ሁሉ ሩህ ነው። የሰው ልጅ በተፈጥሮ አንድን ውለታ ወይንም ደግሞ ሁለት ሶስት ውለታዎችን የዋለለትን ሰው የሚወድ ከሆነ፣ ያውም ለዱንያዊና አላቂ ለሆነችው፣ ታዳ ዘላለማዊንና የማያልቀውን ጸጋ በእርሱ ላይ የዋሉለትን መውደዱ እንዴት ሊሆን ይሆን? የነቢዩ ውዴታ የጀነት መንገድ ነው። በዱንያ ነቢዩን ከልቡ የወደደ ሰው አኺራ ላይ ጉርብትናቸውን ያገኛል። በሐዲስ እንደመጣው አልመርኡ መዐ መን አሐበ የውመል ቂያማ፣ አንድ ሰው ነገ የቅያማ ቀን የሚቀሰቀሰው ከሚወደው ጋር ነው። ታዳ ከነቢዩ ጋር መቀስቀስን የማይፈልግ ከቶ እስከ የት ሊገኝ?
የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ የኢማን ማሟያ ነው። በተከበረው ሐዲታቸው ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ወለዲሂ ወዋሊዲሂ ወናሲ አጅመዒን ብለዋል። ትርጉሙም አንድ አማኝ እኔን ከልጁ ከወላጆቹና ከሰዎች በጠቅላላ አስበልጦ እስካልወደደኝ ድረስ ኢማኑ ሙሉ አይሆንም እንደማለት ነው። ከኢብኑ ዑመር ጋር የተከሰተውን ታሪክ እናውሳ። የረሱልን ሰለላሁ ዐለይሂ ወሰለም ሱና እግር በእግር ይከታተላሉ። ከዕለታት አንድ ቀን ታዲያ ዓብዱላህ ሆይ ትወደኛለህ ብለው ጠየቁት። እርሱም እንዴታ ያ ረሱለላህ አላቸው። ከነፍስህ ከገንዘብህና ከቤተሰብህ በላይ ብለው ጠየቁት። ሶሐቢዩም ከነፍስህ የሚለው ጥያቄ ግራ ያጋባው መሰለውና ዝም አለ። መልእክተኛውም ሰለላሁ ዐለይሂ ወሰለም ከነፍስህ ከገንዘብህና ከቤተሰብህ በላይ እስካልወደድከኝ ድረስ ውዴታህ ሙሉ አይደለም አሉት። ያኔ ነበር ኢብኑ ዑመር ፊዳከ አቢ ወኡሚ ወነፍሲ ያ ረሱለላህ የሚለውን ትልቅ የፍቅር ስሜታቸውን የገለጹላቸው። እኛ ምን ወዶታለን ያ ረሱለላህ።
لقبر أنت ساكنه
ለመሆኑ መልእክተኛውን ለምን እናፈቅራቸዋለን? እኛ ነቢይ ዓለይሂ ሰላቱ ወሰላም ልዩ የልዩም ልዩ ናቸው። የምርጥነት ተምሳሌት፣ የመጨረሻው ነቢይ፣ የፍቅር መጽሐፍ ናቸው። የገለጡት የሚንበረከኩለት፣ ያነበቡት የሚወዱት የውዴታ ድርሳን ናቸው። መልእክተኛው የፍቅር ጽጌረዳ ናቸው። መሐባቸው ሽታው ያውዳል። ውደዱኝ፣ አፍቅሩኝ እያለም ይጠራል። መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም የተሟላ የሚያደርጋቸውን ባህሪያት ሁሉ ከፈጣሪያቸው የተቸሩ ድንቅ ፍጡር ናቸው። ቃላቸውና ተግባራቸው የተጣጣሙላቸው ድንቅ በድንቅነት ብቸኛ ሰው ናቸው። ያዩአቸው ሁሉ መስክረውላቸው፣ ያደመጧቸው ሁሉ ልባቸውን ሰጥተዋቸው፣ ታሪካቸውን ያነበቡ ሁሉ አንብተውላቸዋል። ታዲያ መልእክተኛውን እንዴት አለመውደድ ይቻላል?
ያን ጸዳል ፊት ያስተዋሉ፣ ያን ንግግሩን ልብ የሚገዛውን ያደመጡ፣ ያን አመለሸጋ አብረው የተኗኗሩ ባልደረቦች ውዱን ነቢይ ሰለላሁ ዐለይሂ ወሰለም ሲነጋም ሲመሽም ሳያዩአቸው የማያነጉ፣ ሁሉ ነገራቸውን ለትዕዛዛቸው አሳልፈው የሰጡ እነዚያ የሐቂቃ ወዳጆቻቸው አብረዋቸው እየኖሩ እንኳን ፍቅራቸው አይጠገብምና እነርሱ አይጠግቧቸውም ነበር። አንድ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሁሉም ዘንድ ተወዳጁን የሐበሻውን ጀግና ሰይዱና ቢላልን ከኋላው ሂደው በመጠጋት በመዳፋቸው አይኑን ጋረዱትና ድምጻቸውን የሌላ ሰው ድምጽ በማስመሰል እኔ ማን ነኝ አሉት። እርሱም ትንሽ አሰበና አቡበክር አላቸው። አይደለሁም። አሁንም ትንሽ አሰበና ዑመር አላቸው። አይደለሁም። አሁንም ትንሽ አስቦ ዑስማን ብሎ ጠየቀ። እርሳቸውም አይደለሁም እያሉ ቆዩና እንደዚህ የብዙ ሶሐቦችን ስም መጥራት ሲቀጥል ለቀቁት። ከዚያም ያ ከተወዳጅ ፈገግታቸው ጋር እያዩት እንዴት እስካሁን አላወከኝም ቢላል ሲሉ ጠየቁት። ቢላልም በሙሉ አይኑ ደፍሮ ለማየት ለሚሳሳላቸው ለዓለማቱ እዝነት እንዲህ አላቸው። በአላህ ይሁንብኝ፣ ከኋላዬ ስትቆሙ አንቱ መሆናችሁን በጠረናችሁ እንደምለየው እኔም አንቱም ታውቃላችሁ ያ ረሱላላህ። ነገር ግን ከያዛችሁኝ በኋላ የተሳሳትኩ መስዬ ያን ሁሉ ስም የጠራሁት አንቱ መሆናችሁን ከነገርኳችሁ ቶሎ እንዳትለቁኝ ብዬ በእቅፋችሁ መቆየትን መርጬ ነው አላቸው። አብረው ውለው አብረው የሚያነጉት ውዴታቸው እያደረ ልባቸውን ይሞላውና ይቆጣጠረው ነበር። የእኛስ ውዴታ የት ይደርስ ይሆን? ጥያቄው ለሁላችንም ነው። ሰማይ አይሉ ምድሩን ምንስ ብንዳስሰው፣ ላዩ አይቀረንታችሁ ሁሉን ብናዳርሰው፣ መች ወልዳለች እናት እንደርሱ ያለ ሰው የተባለላቸውን ውድ ነቢይ ሰለላሁ ዐለይሂ ወሰለም ዘወትር ማስታወስና ማወደስ ፍቅራቸውን የሚገልጽ እንዲሁም ያን ፍቅር የሚያደነድንና የሚያሰርጽ የሆነ ማለፊያ መሳሪያ ነው። አንዳንዶች እንደሚሉት ፍቅር ማለት ተፈቃሪን አዘውትሮ ማስታወስ ነው። አላህ የሐቂቃ ውዴታቸውን ይወፍቀን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።